የእግር ኳስ መሰረቱን ለመጣል የአባቱን ኢዶንጋን እግሮች በየዕለቱ ተከትሏል። የ dribble ብቃቶቹ በትምህርት ቤት ግሪን ሴልቲክ የተቀረጹ ሳይሆን በስራ ደክመው እረፍትን ሳይሹ የመጡ ናቸው። ለልጃቸው ቅድሚያ በሚሰጡ የኢዶንጋ እግሮች ተፈትነው የዳበሩ ናቸው። በዋትፎርድ ከሳንቾ ጋር ጥሩ ጊዜ አሳልፈዋል። ከጥሩ አቀባበል ጋር የዋትፎርድ ቤተኛ እንዲሆን የቀያይ ሰይጣኖቹ 25 ቁጥር ለባሽና አሁን በውሰት በቦሩሲያ ዶርትሙንድ የሚገኘው ሳንቾ ትልቅ ድጋፍ እንዳደረገለት ከዓመታት በፊት በአንደበቱ ለእግር ኳስ ዓለም ሰዎች ተናግሯል። ወደ ሰሜን ለንደኑ ኃያል ክለብ ሲያቀና ለመደሰትም ሆነ ለማዘን ቅርብ የሆኑ ትናንሽ አይኖቹ ራሳቸውን ደብቀው በዝምታ ሐሴት ደስታቸውን አጣጥመዋል። ምክንያቱም በስደት ከናይጄሪያ የዮርባ ጎሳን ጥለው ያለምንም ማረፊያ ለንደን የከተሙ ናቸውና። የአንደበቱ ቃላት እንዲህ ሲሉ በተደጋጋሚ ይናገራሉ። ሜዳ ላይ ልምምዶችን እያደረግኩኝ ነበር። አጎቴ ያለ ወትሮው በልምምድ ሜዳችን በመገኘት የተሻለ ነገር የሚገባ ልጅ ነህ፣ ብዙ ነገር መስራት ትችላለህ፣ የተሻለ ቦታ እንሄዳለን አለኝ። በጊዜው ምን እየተፈጠረ እንደነበር የማውቀው ነገር አልነበረም። አርሴናል የሙከራ ጊዜ ታገኛለህ ሲለኝ የማደርገው ነበር የጠፋኝ። ይበልጥ ጠንክሬ ለመስራት ራሴን አሳመንኩኝ። የ77 ቁጥሩን ማስታወሻ በትልቁ ለመጻፍ የአንድ ጨዋታ ታሪክ በቂ ነበር። ያቺ የፍራንክፈርቷ ጨዋታ ትመስክር ቢባል የጨዋታው commentator ድምፁ አሁን ድረስ ያስተጋባል። ለወደፊት ቡካዮ ሳካን አስታውሱ የሚል ነበር። የሜዳ ላይ ብቃቱን ቀድመው የተረዱ ከየት የመጣ ፍጥረት ነው ሲሉ እጃቸውን ባፋቸው ጭነው ተደንቀዋል። ስለ እሱ ይበልጥ ለማወቅ ታሪኮችን አስሰዋል። ቡካዮ ሳካ ስለ አስተዳደጉ ሲናገር አመለሸጋነቱ መጽሐፍ ቅዱስ በማንበብ የመጣ እንደሆነ ለወጣቱ ትውልድ ምክሩን ለግሷል። እኔ ብቻ የሚል ራስ ወዳድነት የሚያጠቃው ተጫዋች አይደለም። ስብዕናው እጅግ አስደናቂ ነው። አንደበቱ እንዲህ ይላል፣ እኔ ራሴን እንደ መሪ አላየውም። ራሱን የቻለ አመራር በዚህ ቡድን ውስጥ አለ። ሁሉም ሰው የየራሱ ሚና አለው። ከኔ የሚጠበቀውን ለማሟላት እጥራለሁ። በዋነኝነት ግብ በማስቆጠር ቡድኔን ውጤታማ ማድረግ የስራ ድርሻዬ ነው። ያንን ለማድረግ ጠንክሬ እሰራለሁ። የቡካዮ ሳካ የመንፈስ ጥንካሬ እጅግ አስደናቂ ነው። በዩሮ 2020 የደረሰበት አንገት አስደፊ ቅስም ሰባሪው የዘረኝነት ጥቃት በጠንካራ ስራ ፍቆታል። ድምፁን አጥፍቶ የመስራት ውጤት ምን ያህል እንደሆነ በኳታሩ ዓለም ዋንጫ እግር ኳስ ወደ ቤቷ ወደ እንግሊዝ ትመጣለች እያለ የሚያዜመው ደጋፊ ያለሱ ማናለን እያለ እንዲዘምር በሜዳ ላይ ተግባሩ ተቺዎችን አሳምኗል። ለክለቡ ያለው ፍቅር ደግሞ የተለየ ነው። ቦታው ባልሆነው የተከላካይ ቦታ ለሌሎችም ምሳሌ በሚሆን መልኩ 90 ደቂቃ ይፋለማል። ስሜታዊነት የማይታይበት ተጫዋች ነው። ገና በ22 ዓመቱ ክለቡን ተሸክሞ ከችግር የሚያወጣ ፈርጥ ነው። ጠንካራ ሰራተኛ በመሆን በክለቡ ደጋፊዎች ብቻ ሳይሆን በእግር ኳስ አፍቃሪያን ሁሉ እንዲወደድ አድርጎታል። ድካም የሌለበት የተፈጥሮ ገጸ በረከት ነው። የትኛውም ወጣት ጋር የሌለ አንድ እውነታ አለው። በአርሰናል የመጀመሪያ ጨዋታዎች እንዲሁም በአርሰናል በዩሮፓ ሊግ የመጀመሪያ ጨዋታዎች የጨዋታው ኮከብ ማን እንደሱ አለ? ከክለቡ ባሻገር በሀገሩ እንግሊዝ በመጀመሪያ የዩሮ ጨዋታው እንዲሁም በመጀመሪያ የዓለም ዋንጫ ጨዋታ ኮከብ ነው። ይህን ማድረግ የቻለው በብቃቱ ልኬት ለፍጹምነት ቀርቧል የተባለው እንግሊዛዊው አጥቂ ሃሪ ኬን ሜዳ ላይ በነበረበት ጨዋታ ነው። የደረሰበት የዘረኝነት ጥቃት አይደለም፣ ከእግር ኳስ ሜዳ ከራሱ ዓለም የሚያርቀው ነበር። ታዲያ ቡካዮ ሳካ የጥንካሬ ማሳያ ቢባል ምን ያስገርማል? ሌላው ይቅርና 88 ተከታታይ ጨዋታዎች ላይ በቋሚነት ለክለቡ አገልግሎቱን ለግሷል የሚለው መረጃ እጅግ አስደናቂ ቁጥር ነው። ታዲያ ያ ሰሜን ለንደን ላይ አርሰናል ለዘላለም እያለ የሚያዜመው ደጋፊ ቡካዮ ሳካ የኛ ዓለም እያለ ቢያዜም ምን ይገርማል? በመጀመሪያ የዓለም ዋንጫ፣ የዩሮ፣ የዩሮፓ ሊግ ጨዋታዎች የጨዋታ ኮከብ ማዕረግ የተቋደሰ እነዚያ የጠንካራ ሰራተኝነት ምልክቶቹ ከፊቱ ብዙ እንዲጠበቅ ያደርገዋል። በዚህ የውድድር ዓመት እንኳ የቡካዮ ሳካ የፈጠራ አቅም ከቀነሰም የአርቴታ ቡድን የግብ ድርቅ በኃይል እንደሚመታው ተመልክተናል። መድፈኞቹ በዋንጫ ፉክክሩ እስከ ውድድሩ ዓመት መጨረሻ በወጥ ብቃት መቀጠል ካለባቸው የሳካ እግሮች እንዳይዝሉ ወደ ላይ መማጸን አለባቸው። የሰባት ቁጥሩ የፈጠራ አቅም በብዙ ጨዋታዎች ለአርቴታ ተአምር ሆኖ ተመልክተናል። በአውሮፓ ሁሉም የሚመኘው እንግሊዛዊ ኮከብ ለሰሜን ለንደን ታማኝነቱን ገልጾ ለበርካታ የውድድር ዘመናት በኤሚሬትስ ይኖራል።